ይህ ሬዲዮ ዲሞክራሲያ ነው። ራዲዮ ዲሞክራሲያ ለእናንተ የሚያቀርበውን የአማርኛ ስርጭት አሁን ጀመረ። ውድ አድማጮቻችን በቅድሚያ ሰላምታችን በያላችሁበት ይድረሳችሁ። ለዛሬ ይዘንላችሁ የቀረብነው
የአንድነት የሰላም የጽናት መሰረት የልጆችሽ ጎጆ አይፍረስ ያንቺ ቤት።
አድማጮቻችን፣ አንድነት ህብረት ኃይል ነው። ትግላችን እንዲሳካ ግቡን እንዲመታ በሃይማኖት፣ በጎሳ፣ በመንደር ሳንከፋፈል ዛሬውኑ አሁኑኑ በአንድነት ለህብረት እንደራጅ።
እማማ ኢትዮጵያ እጆችሽ ወደ እግዚአብሔር ዘርጊ ዘርጊ ኢትዮጵያ ከልጆችሽ መቅሰፍት ይራቅልሽ ሀገሬ ማማ ከልጆችሽ መቅሰፍት ይራቅልሽ። ጽኑ በእምነት ፍቅር ቁሙ በእውነት ኪዳን መቅሰፍት አይወርድም እኛ ከተስማማን። ቁሙ ለእውነት ፍቅር ቁሙ ለእውነት ኪዳን መቅሰፍት አይወርድም እኛ ከተስማማን። እኔም አንተም አንቺም አብረን ሆነን አቻ ላቻ ሆነን አቻ ላቻ በፍቅር እንኑር አብረን ይጥፋልን ጥላቻ ይጥፋልን ጥላቻ። ይራቅልን ይራቅልን ይንሳት ይትረፍልን ይትረፍልን ትውልዱ ከጥፋት ያርቅልን ይንሳት። ይራቅልን ይራቅልን ይንሳት ይትረፍልን ይትረፍልን ትውልዱ ከጥፋት ያርቅልን ይንሳት።
ቀይም ቀዳማ ጥቁሩ ቀለማችን የኩሽ ካሜሴም የሳባ ቋንቋችን እምነት ወግና ልምድ አኩሪ ባህላችን የትውልድ አሻራ የኛ መለያችን ኢትዮጵያ እናት ሀገር ኢትዮጵያ እናት ዓለም በልጆችሽ ፍቅር ኑሪ ለዘላለም የስልጣኔ አስኳል የሰው ልጅ መገኛ መከበሪያችን ነሽ ኢትዮጵያ ለኛ።
ይራቅልን ይራቅልን ይንሳት ይትረፍልን ይትረፍልን ትውልዱ ከጥፋት ያርቅልን ይንሳት። ይራቅልን ይራቅልን ይንሳት።
አድማጮቻችን፣ የሰሞኑ የኢትዮጵያ አንድነት ኃይሎች የምክር ጉባኤ አዘጋጆች የኢትዮጵያ ሕዝብ የጋራ ትግል ሸንጎ፣ የኢትዮጵያ ብሔራዊ የሽግግር ምክር ቤትና የኢትዮጵያ ወጣቶች ብሔራዊ ንቅናቄ ያዘጋጁት ጉባኤ በተሳካ ሁኔታ ተጠናቋል። የሬዲዮ ዲሞክራሲያም ይህን ጉባኤ በተመለከተ ልዩ ዝግጅት ይዞላችሁ ቀርቧል። የሸንጎ አባል አመራር ከሆኑት ከዶክተር ኤርሚያስ አለሙ ጋራ የሬዲዮ ዲሞክራሲያ ባልደረባችን ያደረገውን ቆይታ ይዘንላችሁ ቀርበናል። ተከታተሉን።
አድማጮቻችን፣ በዛሬው ዕለት የኢትዮጵያ ሕዝብ የጋራ ትግል አንድነት ሸንጎ የአመራር አባል የሆኑትን ዶክተር ኤርሚያስ አለሙን ይዘንላችሁ ቀርበናል። ሸንጎው በቅርቡ በጃንዋሪ 13 እና 14 ከተለያዩ የፖለቲካ ድርጅቶች ጋር፣ 10 የፖለቲካ ድርጅቶች ጋር ማለት ይቻላል፣ የጋራ ስብሰባ በማድረግ አንድ የትግል አቅጣጫ ለመወሰንና ተፈጠረውን የአመራር ገዋ ለመሙላት ጥረት በማድረግ ላይ ይገኛል። ስለዚህም ጉባኤ ዶክተር ኤርሚያስ በመገኘት እንዲያስረዱን ጠይቀናቸው ፈቃደኛ ሆነዋል። ዶክተር ኤርሚያስ ለሬዲዮ ዴሞክራሲያን ቃለ ምልልስ ለማድረግ ፈቃደኛ በመሆኑ በአድማጮቻችን ስም በቅድሚያ ላመሰግን እወዳለሁ።
እሺ፣ እኔም ሬዲዮ ዲሞክራሲያ ይህን እድል ስለሰጠኝና ስለጋበዘኝ በጣም አመሰግናለሁ።
በተለያየ የመገናኛ ብዙኃን ስለ ሸንጎው ራዕይ ስታስረዱ ነበረ። ይሁንናም እንደው አጠር ባለ መንገድ የሸንጎውን ራዕይ ባጭሩ ካስቀመጡልኝ በኋላ የዚህ የምክክር ጉባኤ ለምን አስፈለገ? የተገኙት ድርጅቶች እነማን ነበሩ? በውይይቱ ላይ የተስማማችሁበት የትግል አቅጣጫ ወይም ጎዳና ፈለግ ሊሉት ይችላሉ ምን እንደሆኑ ለአድማጮቻችን ግልጽ ቢያደርጉልኝ።
እሺ፣ እንግዲህ የሸንጎውን በሚመለከት ሸንጎው ከተቋቋመ ከ4 ዓመት በላይ ሆኖታል። በ May 2012 ኦታዋ ከተማ ከተለያዩ የፖለቲካ ድርጅቶች፣ የሲቪክ ድርጅቶች እና ሀገር ወዳድ ኢትዮጵያውያን የተቋቋመ ነው እና ዋናው የተቋቋመበትም ምክንያት በሀገራችን ኢትዮጵያ ያለውን የፖለቲካ ችግር ለመፍታት የግዴታ በጋራ መስራትና መተባበር ብቻ ነው የሚያዋጣው ከሚል አንድ ወይም ሁለት ወይም ሶስት ድርጅቶች ብቻቸውን መልስ ሊያመጡ አይችሉም እና የግዴታ ትግልን ማስተባበርና ማቀናጀት ያስፈልጋል በሚል ለ23 ወራት ያህል ከፍተኛ የሆነ ስራዎች፣ ጥናቶች ተካሂደው አንኳር በሆኑ አምስት መርሆች ላይ ተመስርቶ ነው ሸንጎ የተቋቋመው። አንደኛው የኢትዮጵያን የግዛታዊ አንድነትና የሕዝቧን ሉዓላዊነት የሚቀበሉ ድርጅቶች መሆን አለባቸው። ሁለተኛው በኢትዮጵያ ውስጥ ዲሞክራሲ እና የሕግ የበላይነት እንዲኖር እንደዚሁ የተስማሙ ናቸው። በሶስተኛ ደረጃ የሁሉም የኢትዮጵያውያን ዜጎች የሰብአዊ መብትና ሁለንተናዊ መብቶች እንዲከበሩ የሚሰሩ ናቸው። እንግዲህ በአጠቃላይ ሸንጎ የተቋቋመበት ዓላማ በኢትዮጵያ ግዛታዊ አንድነት፣ በህዝባዊ ሉዓላዊነት የሚያምኑ፣ በኢትዮጵያ ውስጥ ዲሞክራሲ እና የህግ የበላይነት፣ የሰብአዊ መብቶች እንዲከበሩና ሁሉም ዜጎች በእኩልነት የሚተዳደሩበትን ስርዓት ለመመስረት፣ ሌላው ነጥብ ደግሞ ያለው ስርዓት አፋኝና ጨቋኝ ግፈኛ ስለሆነ መወገድ እንዳለበትና ሌላ እውነተኛ በሆነ ትክክለኛ ህገ መንግስታዊ ፍትሃዊ ስርዓት መተካት አለበት ብለው የሚያምኑ ድርጅቶች ሁሉ የተገኙበትና የመሰረቱት ነው ማለት ነው። እንግዲህ ሸንጎ የተመሰረተውም የህብረት ትግል ለማካሄድ ስለነበረ ከተመሰረተበት ጊዜ ጀምሮ ይሄንኑ መሰረተውን ሸንጎ ለማስፋት ሌሎች እንዲቀላቀሉ ወይም ደግሞ መቀላቀል ካልፈለጉ ጋር አብሮ ለመስራት ብዙ ጥረቶች አድርጓል። እንደተመሰረተም ከሌሎች ድርጅቶች ጋር ወዲያውኑ የትግል አስተባባሪ የሆነ ኮሚቴ አቋቁሞ ነበር። ከዛም በኋላ አሁን በቅርቡ ደግሞ በኢትዮጵያ ውስጥ በሚካሄደው ህዝባዊ እምቢተኝነት ከዓመት በፊት ጀምሮ እንደዚሁ ዝርዝር አውጥቶ ድርጅቶችን መቅረብ ጀምሮ ከአንድ ዓመት በላይ በዚህ ሁኔታ ላይ ሲንቀሳቀስ ቆይቷል እና በመጨረሻም ከ6 ወር በላይ ሌሎች ሁለት ድርጅቶች ተቀላቅለውት እነሱም የኢትዮጵያ የብሔራዊ ሽግግር ምክር ቤትና የኢትዮጵያ ብሔራዊ የወጣቶች ንቅናቄ ተቀላቅለውት ሶስቱ ድርጅቶች በጋራ ጥሪ አቅርበው ሌሎችም አብረው እንዲያዘጋጁ የምክክር ጉባኤ እንዲደረግና የአንድነት ኃይሎች እንዲሰባሰቡ በጋራ ሲሰሩ ቆይተው አሁን በመጨረሻ እንደተባለው በጥር 5 እስከ 6 2009 ዓመተ ምህረት ወይም በጃንዋሪ 13 እስከ 14 ቀን በዋሽንግተን ዲሲ ጥሪውን የተቀበሉ 10 ድርጅቶች officially ጥሪውን ተቀብለው ነበረ እና በመጨረሻ 9 ድርጅቶች ስምምነት ላይ ደርሰው በተሳካ ሁኔታ ጉባኤውን አጠናቀዋል ማለት ነው። እና እንዳልኩት የተከፈተው ጉባኤው አርብ ዕለት ጃንዋሪ 13 ነው። ይሄም የተከፈተበት በስደት የሚገኘው ህጋዊ ሲኖዶስ ተወካይ በዋሽንግተን ዲሲ እና አካባቢው የሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሳሙኤል በሰጡት ቡራኬና ጸሎት ሲሆን የተከፈተው፣ እሳቸውም በተጨማሪ ጉባኤው ለሀገርና ለሕዝብ የሚበጅ አንድ ውጤት ላይ እንዲደርስ ልባዊ የሆነ ከፍተኛ ተማጽኖ አቅርበዋል። እና እንዳልኩት የተገኙት ዘጠኙ ድርጅቶች በመጀመሪያው ቀን በተመደበላቸው ሰዓት የአንድነት ኃይሉን ትብብርና ሁነኛ የአማራጭ ኃይል የማውጣት ሂደት ላይ ያላቸውን ራዕይ አቅርበዋል ቀኑን ሙሉ። ከዛም ደግሞ የፖለቲካ ሳይንስ ምሁራን የሆኑት ፕሮፌሰር ጌታቸው መታፈሪያና ዶክተር ተድላ ወልደ ዮሐንስ በዚሁ በተያያዥ አርዕስቶች ዙሪያ ጥናታዊ ጽሑፍ አቅርበዋል። እና ይሄ ከላይ የተዘረዘሩትን ፕሮግራሞች በመክፈቻው ቀን በብዙ ሺህ የሚቆጠሩ ኢትዮጵያውያን በተለያዩ የመገናኛ ዘዴዎች በቀጥታ ስርጭት እንዲከታተሉ ተደርጓል። እና በጉባኤው ሁለተኛ ቀን በመጀመሪያው ቀን ያልተገኘው የኦሮሞ ዲሞክራሲያዊ ግንባር ተወካይ ተገኝተው የጉባኤው ተሳታፊ ድርጅቶች ተባብሮ የሚያሰራቸው ውሳኔ ሀሳብ ላይ በመድረስ ጉባኤው ውጤታማ ሆኖ እንዲጠናቀቅ ያላቸውን በጎ ምኞት በመግለጽ ለወደፊት ደግሞ ድርጅታቸው ከሚቋቋመው አካል ጋር አብሮ ለመስራት ያላቸውን ፍላጎት አረጋግጠው ሄደዋል። እና እነዚህ የተቀሩት ዘጠኙ ድርጅቶች ግን በመካከላቸው ዝግ የሆነ ጥልቅ ውይይት ከተካሄደ በኋላ በዋና ዋና ስምምነት ላይ ደርሰዋል። እና ከዛም በመጨረሻው የጋዜጣዊ መግለጫ ተሰጥቶ ጉባኤው ተጠናቋል ማለት ነው። እና የጉባኤውን ዋና ዋና ስምምነቶች እንግዲህ ለማንበብ ያህል ከጥር 5 ቀን እስከ 6 ቀን 2009 ዓመተ ምህረት በዋሽንግተን ዲሲ የተሰባሰቡ የተለያዩ የአንድነት ኃይሎች የሀገር ተጨባጭ ሁኔታ በዝርዝርና በጥልቀት በመመርመር የጋራ ግንዛቤ ላይ ደርሰዋል። እና አገዛዙ በሰላማዊ ዜጎች ላይ የሚያደርሰውን የግድያ፣ የአፈና፣ የመፈናቀልና የሽብር ዘመቻ በአጽንኦት እየኮነኑ እየተካሄደ ያለውን ህዝባዊ እምቢተኝነትና ተጋድሎ አገር አቀፍ አድማሱን አስፍቶ እንዲቀጥል የሚቻላቸውን ሁሉ ለማድረግ ስምምነት ላይ ደርሰዋል። እና ከዚህ የጋራ ግንዛቤ በመነሳት የኢትዮጵያ ችግር በኢትዮጵያውያን ብቻ መፈታት እንዳለበት በማመን ከዚህ በታች በተዘረዘሩት መሰረታዊ የእምነት መርሆች ወይም የትግል መርሆች ላይ ስምምነት ደርሰዋል። እነሱም አንደኛ፣ በኢትዮጵያ ግዛታዊ አንድነት፣ የህዝቡ የስልጣን ባለቤትነትና ሉዓላዊነት እንዲሁም በሀገሪቱ የግዛት አንድነት ላይ ግልጽና የማያወላውል እምነት መኖር። ሁለተኛ፣ የማንኛውም የኢትዮጵያ የግለሰብ ዴሞክራሲያዊና ሰብአዊ መብቶችን ማክበር። ሶስተኛ፣ በድርጅቶች ውስጥ በምንሰባሰብበት የጋራ ማዕቀፍ ዲሞክራሲያዊ ግንኙነቶችንና አሰራሮችን ለማስፈን መስራት። አራተኛ፣ በኢትዮጵያ ውስጥ የህግ የበላይነት እንዲኖር መታገል። አምስተኛ፣ በኢትዮጵያ ህዝብ መካከል ምንም አይነት አድሏዊነት እንዳይኖር ሁሉም በህግ እኩል ዜጎች መሆናቸውን ማንም ከህግ በላይ ያለመሆኑን ማመንና በተግባር ማስረገጥ። አምስተኛ፣ የህወሓት ኢህአዴግ ስርዓት ዘረኝነት የተጠናወተው ግፈኛ፣ አፋኝና መሰሪ ስርዓት በመሆኑ መለወጥና በዴሞክራሲያዊ አስተዳደር መተካት እንዳለበት ማመን። እና የመጨረሻው እውነተኛና ዘላቂ የሆነ የዲሞክራሲያዊ ስርዓት ለመገንባት አግላይ የሆነ ሁሉን አቀፍ የሽግግር ሂደት እንዲኖር ከባለድርሻ አካሎች ጋር ቅድመ ሁኔታዎችን ለማመቻቸት በጋራ መስራት በሚለው እነዚህ የትግል መርሆች ከተስማሙ በኋላ በሶስተኛ ደረጃ ለሀገራችን መሰረታዊና ወቅታዊ ውስብስብ ችግሮች በጋራ ምላሽ ለመስጠት የሚያስችሉ የመፍትሄ ሀሳቦች ላይ ተደርሰዋል። እና ከላይ የተጠቀሱትን የጋራ ግንዛቤዎችን መሰረት በማድረግ ሁለት የተግባር አካላት እንዲመሰረቱ ተወስኗል። በዚህም መሰረት አንደኛው በአሁኑ ወቅት ሀገራችን ሁለንተናዊ መብቶችን ለማስከበር ለሚደረገው ህዝባዊ ትግል በሁሉም ትብብርና እርዳታ ለማድረግ ይችል ዘንድ አንድ ኃላፊነቱን ወስዶ የሚሰራ አገር አድን የቀውጥ ጊዜ ግብረ ኃይል ተቋቁሟል። ይሄ እንግዲህ አጣዳፊ ስራዎችን አሁን ያለበትን በሀገር ውስጥ የሚካሄደውን ትግል ለማገዝ ለመርዳት የተለያየ የተግባር እቅዶችን አውጥቶ የሚንቀሳቀስ እና ስራውን በአፋጣኝ የሚጀምር አሁንም የሚጀምር ግብረ ኃይል ነው። እና ሁለተኛውና ዋነኛው ደግሞ የሀገሪቱን ውስብስብ ችግሮች ባገናዘበ መልኩ የተፈጠረውን ሁነኛ ብሔራዊ አማራጭ ክፍተት ለመድፈን ህዝባችን የህገ መንግስታዊ ዲሞክራሲያዊ ስርዓት ባለቤት ለመሆን የሚያደርገውን ትግል ለአዎንታዊ ውጤት ለማብቃት መሰረቱን ኢትዮጵያና ኢትዮጵያዊነት ላይ ያደረገ አዲስ የኃይል አሰላለፍ እንዲፈጠር ስምምነት ላይ ተደርሷል። ይሄ በጣም አንገብጋቢ ነው። ማንም የኢትዮጵያን ፖለቲካ ሂደት የሚከታተል ያሉትን የኃይል አሰላለፎች ማጤንና መገንዘብ ይችላል። እና ከግራ እስከ ቀኝ ሲታይ የአንድነት ኃይሉ የተዳከመበት እና በጣም ሌሎች ጽንፈኛ የሆነ ወይንም ደግሞ ለኢትዮጵያም ለወደፊቱ ቀና የሆነ አካሄድ የሚሄዱ ኃይሎች በተለያየ መንገድ እየተሰባሰቡ ይገኛልና ይሄ አሁን ያሰባሰበው ኃይል እንግዲህ ሁነኛ የሆነ ይሄንን የአንድነት ኃይሉን ብሔራዊ አማራጭ ክፍተት ለመድፈን ነው እና ደግሞ ትግሉን አዎንታዊ ውጤት ውስጥ ለማብቃት እና በኢትዮጵያና በኢትዮጵያዊነት ላይ እየጣለ ነው። አዲስ ኃይል አሰላለፍ እንዲፈጠር ነው። ይሄም የሚሆነው እንግዲህ ምንድነው፣ እያንዳንዱ እዛ ላይ የተገኙት ዘጠኙ ድርጅቶች በዚህ ረገድ ጥናትና ሰነድ አዘጋጅተዋል። ያንን ሰነድ ጨምቆ የጋራ የሆነ ሰነድና የጋራ የሆነ አካሄድ እንዲሄዱ አጭር ጊዜ ውስጥ ይህንን ተግባራዊ ለማድረግ ይቻል ዘንድ አንድ ልዩ ኮሚቴ ተሰይሟል ማለት ነው። ከየድርጅቶቹ የተውጣጣ ይህንን አጥንቶ ይህንን ወደፊት ሁሉንም የሚያሰባስብ የአማራጭ ኃይል የሚወጣበትን መንገድ እንግዲህ ይሰራል ማለት ነው። እና በዚህ በሁለቱ ቀን ጉባኤ በጥያቄው እንዳነሳው በመሳተፍ ስምምነት ላይ የደረሱት ድርጅቶች የሚከተሉት ናቸው። አንደኛ የኢትዮጵያ ሕዝብ የጋራ ትግል ሸንጎ፣ ሁለተኛ የኢትዮጵያ ብሔራዊ ሽግግር ምክር ቤት፣ ሶስተኛ የኢትዮጵያ ወጣቶች ብሔራዊ ንቅናቄ፣ አራተኛ ሞረሽ ወገኔ የአማራ ድርጅት፣ አምስተኛ የኢትዮጵያ ዴሞክራሲያዊ ህብረት ህብረ ህዝብ፣ ስድስተኛ ዳግማዊ አርበኞች ንቅናቄ፣ ሰባተኛ ለአዲሲቷ ኢትዮጵያ የጋራ ንቅናቄ፣ ስምንተኛ ቱሳ የኢትዮጵያ ትንሳኤ ዴሞክራሲያዊ ድርጅት እና የመጨረሻው ዘጠነኛው የኢትዮጵያ ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት የሚባሉት እነዚህ ድርጅቶች ናቸው እዚህ ስምምነት ላይ የደረሱት።
አሚን አሚን መውላል ከሪም
አድማጮች የምትከታተሉት ራዲዮ ዲሞክራሲያ ነው። ውይይታችን ይቀጥላል።
አሚን ባሁን
አልጨረስንም፣ አጋማሹ ላይ ደርሰናል። አሁን ግን አንድ መንዙማ ልጋብዛችሁ።
መውላል ከሪም
አድማጮች ለህብረቱም ሆነ ለአንድነቱ እንዲጠናከር ዱዓ ወይም ጸሎት ያስፈልገዋልና ይህን መንዙማ አዳምጡት።
አሚን አለቅም ያለውና እጅግ ሰው ሲጠቅም ያ ረሱላላህ ፊቱ የሚያበራው ተታይ ተጨረቃ መነጽ የማይደምቅና ለሱ ስም ሊቃ የሆነው ሹመቱ በፊት በሳቢቃ መንገዱ ቀጥ ያለውን ኢላ ዳሪል በቃ ለሱ እንቁላል ጣለች ሐማመቱል ወርቃ። አሚን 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 አሚን። አጀብ ጎጆ የቀለሰው በጦይባ ሸለቆ ኑሩ የሚያበራው በሐዋ ላይ ዘልቆ ዋስ ያደረገችው የገሞጅ ፌቆ ከንፈረ ኩምኩሜን አካለ ብርጭቆ ወስፏ አይዘለቅም ተሰማይ ርቆ። አሚን አሚን አሚን። የሑበዋ ባህር መዲና ላይ ፈልቆ ሞልቶ ፈሰሳሉ በአስራሩ ሸለቆ በጓጉር በራያ በንጉሥ ላይ ዘልቆ ሁሉን ወዘወዘው የቀመሰን ጠልቆ በአና በዲያና ጣለው እንዳንታውቆ።
ዶክተር ኤርሚያስ ለሰጡን ማብራሪያ አመሰግናለሁ። እንግዲህ ከአሁን ከሰጡን መግለጫ ልገነዘበው እንደቻልኩት ተስፋ ሰጪ የሆኑ ነገር ያየነው ዘጠኙ ድርጅቶች መስማማት ብቻ ሳይሆን በሌላም በኩል እየተሰባሰቡ የነበሩ ድርጅቶች የዚህን ጉባኤ መሳካት ከመፈለግ ባሻገር ለወደፊት አብሮ በጋራ ለመስራት ቃል የሰጧችሁ ይመስላል። በትክክል ብየዋለሁ ወይስ እንዴት ነው የሚያዩት? ቃል ኪዳን አለ? ይሄ የሚቋቋመው ኮሚቴ approach እነሱን አግኝቶ ለወደፊት ሰፋ ያለ የህብረት ትግል መድረክ እና እንዳሉትም እንደ አንድ ጠንካራ ብሔራዊ አማራጭ የመውጣት እድልን ይከፍታል ብለው ያምናሉ?
ትክክል ነው። እንግዲህ ሳልጠቅሰው ያለፍኩት ምንድን ነው፣ በዚህ ስምምነት ውስጥ እነዛን ቅድም የጠቀስኳቸውን ያስተባበራቸውን መርሆዎች እነሱ በጣም principle ኦች ናቸው። እነሱ መቀበል ያስፈልጋል። እነዚህ ድርጅቶች በዛ ተስማምተዋል። ያንን የሚቀበል ማንኛውም ድርጅት ይሄንን መቀላቀል እንዲችል ክፍት እንደሆነ አሁን እንግዲህ ይሄ ትልቁ የአንድነት ኃይል የተሰባሰበበት bloc ነው ማለት ነው። በኃይል አሰላለፍ ደረጃ ሸንጎ ውስጥ ራሳቸው 10 ድርጅቶች አሉ። በጣም የቆዩና ልምድ ያላቸው በፖለቲካ ልምድ እንደገና የታወቁ ድርጅቶች፣ የፖለቲካ ድርጅቶች አሉበት፣ የሲቪክ ድርጅቶች አሉበት 10። አሁን ደግሞ 9 ድርጅቶች ተጨማሪ እንግዲህ ወደ 19 የሚሆኑ entity ድርጅቶች፣ የፖለቲካ ድርጅት እና የሲቪክ ድርጅቶች የተሰባሰቡበት ነው እና ለሌሎቹም ክፍት ሆኖ እነዛን መርሆች እስከተቀበሉ ድረስ ክፍት መሆን ብቻ ሳይሆን እንዲያውም approach ጥሪ ተደርጎ እነሱንም ለማምጣት አብሮ ለመስራት እጃችን እንደምንዘረጋ አስረግጦ ተነግሯል። እና ሌሎችም የተቋቋሙ ደግሞ ካሉ ግብረ ኃይሎች ወይም የተሰባሰቡ ካሉ ከነሱም ጋር ደግሞ እንግዲህ አብሮ ለመስራት እና ለመቀራረብ የሚደረግ ጥረት ወደፊት ይኖራል ማለት ነው። ግን እንደ አማራጭ ኃይል ግን አሁን በዚህ መርሆ ስር በአንድነት ስርና በኢትዮጵያና በኢትዮጵያዊነት የሚያምኑት አንድ አይነት ነገር ለማውጣት በአጭር ጊዜ ውስጥ እየሰሩ ኮሚቴውን አቋቁሞ ይሰራሉ ማለት ነው።
ዶክተር ኤርሚያስ ስለ ምክክር ጉባኤው ማጠቃለያ ስለሰጡን ማብራሪያ እያመሰገንኩኝ በዚህ አጋጣሚ ለአድማጮቻችንም ሆነ የተለያዩ የፖለቲካ ድርጅቶች ማስተላለፍ የሚፈልጉት መልእክት ካለ እድሉን እሰጣለሁ።
እሺ፣ ማስተላለፍ የምፈልገው መልእክት ምንድን ነው? አሁን ሀገራችን የምትገኝበት ሁኔታ ማንንም አገር ወዳድ የሆነ ኢትዮጵያዊ የተደራጀም ሆነ ያልተደራጀን የሚያሳስብና በጣም እንቅልፍ የሚነሳ ሰላም የሚነሳ ነው እና ስለዚህ ያልተደራጁት በሚፈልጉት መንገድ ተደራጅተው እንዲሰባሰቡ፣ የተደራጁት ደግሞ አንድ ላይ እንደሚመጡበትን እንደኛ አሁን እንዳቋቋምነው አይነትን በመቀላቀል ትግሉን በማቀናጀት በአንድ ቃል መናገር እና ትግሉ አንድ አቅጣጫ እንዲፈስ የማድረግ ኃላፊነት የሁላችንም ነው እና ይሄንን በተለይ ራዕይ ቅድም የጠቀስናቸው መርሆች በኢትዮጵያ አንድነት ዙሪያ የሚያምኑ ሁሉ ይሄንን አማራጭ ኃይል እንዲወጣ ትብብራቸውን እንዲለግሱ የሚችሉት ሁሉ በእውቀት፣ በጉልበት፣ በሌላም አቅም በመገንባት እንዲተባበሩን መጠየቅ እፈልጋለሁ። እኛም ደግሞ በጣም intensively እና ለዚህ ነገር ርብርቦሽ አድርገን ይህንን ጉዳይ ለማጠናከር እና የበለጠ ለሕዝብ አስረድቶ ውጪ የሚካሄደው ትግል ከውስጥ ካለው ጋራ እንዲናበብና አብሮ እንዲሰራ በማድረግ በጣም አስፈላጊ የሆነው የስርዓት ለውጥ ሀገራችን ውስጥ እንዲመጣ ሁላችንም እንረባረብና እንታገል እላለሁኝ። አመሰግናለሁ።
በድጋሚ ዶክተር ኤርሚያስ አለሙ በሬዲዮ ዴሞክራሲ ዝግጅት ክፍልና በአድማጮቻችን ስም እያመሰገንኩ ትግላችሁ ጥረታችሁ ፍሬ እንዲሰጥ መልካም ምኞታችንን እንገልጻለን። አድማጮቻችን ስለ ሸንጎ ራዕይም ሆነ መግለጫዎች ግንዛቤ ለማግኘት ሸንጎ ኢትዮጵያ በሚል በመግባት ስለ ድርጅቱ የበለጠ መረጃ ለማግኘት እንደሚችሉ በዚህ አጋጣሚ እገልጻለሁ።
አድማጮቻችን፣ ዝግጅታችን ወደ መጠናቀቁ ላይ ነው። ከዛ በፊት ግን አንድ ከሬዲዮ ዲሞክራሲያ መዝገብ ቤታችን ስለ አንድነት ጥንካሬ በህብረት ድል በድል እንደምንሆን የምታበስር በአንድ እንበላቸው የተባለች ግጥም ከየትና የት አገር የተደረሰ እናስደምጣቸዋለን። በመጨረሻም በኦሮምኛ ሙዚቃ ዝግጅታችንን እናጠናቅቃለን። አድማጮች ስለተከታተላችሁኝ በሬዲዮ ዲሞክራሲያ ባልደረቦች ስም አመሰግናለሁ። በሚቀጥለው ዝግጅታችን እስከምንገናኝ ደህና ሁኑ። ባንድ እንበላቸው፣ ባንድ እንበላቸው። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። አገር የሞተ እንዲሁ ወዴት ይደረሳል? እያሉ አንጎርጉረው የመጣ ጠላትን በጦር በጎራዴ በውጅግራ ባልቢን በመውዜር በጓንዴ አባረው አሳደው ሽምጥ አስፈርጥጠው ባፍጢሙ ከንብለው የዳግላስ ጋልበው ድንበር አካባቢን በደም በአጥንት አጥረው ለጥቁር ዘር ኩራት ነጭን አንበርክከው ለተተኪ ትውልድ ኩራትን አላብሰው ድንበርን አጫምተው የነጻነት ክብር ለአገር ተክሊል ደፍተው ቀና ቀና አድርገው ቀና ቀና መክረው ታሪክን ዘግበው ታሪክ አስተምረው አረንጓዴ፣ ቢጫ፣ ቀይ ሐር አውለብልበው ቀለማት ለይተው ነጭ ከጥቁር አይተው በህብር ሲመጡ በቅኔ ቀምረው አንድ እርምጃ ቀድመው የቆንስላ ስራ ትብትብ ተንኮል ፈተው እሾህ በእሾህ ነቅለው የማትበላ ቆቅ የማትያዝ ሆነው ጥቃት ሳያሸቱ አገር ከላይ አርገው ለትውልድ መኩሪያ ክብርን አጎናጽፈው የጥቃትን ጠረን ድራሹን አጥፍተው በሱ በምትኩ አልባብን አሽትተው የሰጡንን አገር ቤት ጥቃት ጥቃት ሸቶ ጥቃት አገር ሽቶ ወንዙን ሸንተረሩን ተራራ ሜዳውን ካወደው ቆይቷል። የማይፈልጉት ሆኗል። የማይፈልጉት ሸቷል። ጥምብ ጥምብ ከርፍቷል። በጣም ይገለማል። የማይታለመው የማይሽት ሆኗል። ታዲያ ታዲያ እህት አበባዬ፣ ወንድም ጥላዬ፣ ኩራት አለኝታዬ፣ መከታ ጋሻዬ የት ነህ የት ነሽ? የእጅ አዙር መልከኛ የቅጥር ቅጥረኛ እነ እብሪት ጳጳሱ እነ ተንኮል ቄሱ አገር ቤታችንን ሳያፈራርሱ የት ነህ የት ነሽ? በዝምታ አይሆንም፣ በቃ እንበላቸው። አንድነት ኃይል ነው፣ ክንድ እናሳያቸው። ጥቃት አንወድም፣ ጥቃት አናሸትም፣ በአንድ እንበላቸው። ከየትና የት?
Nannaan hin taane mayoona qonnee diina soorraa gubannee kam goona. Ilammuma ofiitti walii gaaddisni waanuma kireetti yoomni lakkii alagaan nan kenninu. Lakkii haa jiruutoo, lakkii haa biddeenaa, lakkii haa garaatoo, maalumaa godaannaa. Harkumaa wal qabnaa, harkumaa wal yaamnaa, afaanii wal taanaa, bilisummaa kaafnaa, bilisummaaf duunaa. Yaa samii na boochaa, si namaa kenneeti, yaadachi na boochaa, ati si durgooti. Tuttuqaan na kaasee nama naa gamteetti, girra fuunan kaaddaamee bulloon fe'adhaa amma yoomiin gubadhaa akkamiin dachii to'an si nama laata yookaan xiyya taata yookaan si na nyaata. Muka odaati mukni baala qabu, muka silkiitti mukni baala hin qabne, gofee giyyaa ilma dhiiraa nama galaafatti sabni seenaa hin qabne. Lafa qotuun gimbootaa fi osoo chokoorsin loyini. Goba korma, goba korma, goba korma, goba korma, goba korma, goba korma, goba korma. Goba korma, goba korma, goba korma, goba korma, goba korma, goba korma, silaa maal godhani? Maal godhani? Goba korma, goba korma, goba korma, goba korma, goba korma, goba korma. Goba korma, goba korma, goba korma, goba korma. Tattaphannee tumaa bullaa, qoqqoballee tumaa bullaa, barriin dabraama waa lollaa. Barriin dabraama waa lollaa, akkuma baraatitti bullaa, akkuma baraatitti bullaa, silaa maal godhani?